ጤና ይስጥልኝ የተወደዳችሁ የግሎሪ ዞን ሚዲያ ቤተሰቦች፣ በያላችሁበት የዓለም ክፍል ሁሉ እጅግ የበዛ ሰላም ይሆንላችሁ። ይህንን ቪዲዮ ማየት ስትጀምሩ like እና share አድርጋችሁ ጀምሩ። Subscribe ያላደረጋችሁም subscribe በማድረግና የደወል ምልክቱን በመጫን የቅርብና ዘላቂ ወዳጅ እንድትሆኑን በጌታ ፍቅር እንጠይቃለን። መልካም ቆይታ።
ጌታ ይመስገን። Okay፣ ሰርቶላታል። አሁን hello።
Hello።
አቤት።
ሰላም ላንተ ይሁን ፓስተር፣ እንዴት አመሸ?
ሰላምሽ ይብዛ የኔ እናት።
ሁሉ ሰላም?
እግዚአብሔር ሁሉ ድንቅ።
ጌታ ኢየሱስ ይባረክ። ለምስክርነት ነው የደወልኩት።
እሺ፣ ስምሽንና ሆነ እስኪ ንገሪኝ።
ስሜ ሳራ እባላለሁኝ። ዩቲዩብ ላይ ደግሞ ዮሴፍ አላሚን በሚል ታውቀው ይሆናል።
Okay፣ ትናንትና ራሱ text ስትጽፊ ነበረ comment ላይ።
አዎ፣ ስጽፍልህ ነበር። ከዚህ በፊትም ደውዬልህ በአካል በስልክ ደውዬልህ ጸልየልኝ ነበረ።
Okay፣ በሁለት ስም እየተጠቀምሽ ነዋ።
አይደለም፣ ያው የልጄ ስም ነው፣ ዮሴፍ አላሚን የልጄ ስም ነው።
እሺ።
እና ዩቲዩብ ላይ የልጄ ስም ስለሆነ ነው ብዙ ጊዜ ያው ዮሴፍ ብሎ ትጠራኛለህ ስጽፍም comment ም ስጽፍ። እና ስሜ ሳራ ነው።
እሺ።
የምኖረው ዱባይ አቡዳቢ ከተማ ውስጥ ነው የምኖረው እና የአራት ልጆች እናት ነኝ። ከዚህ በፊት እንደዚህ ያመኛል፣ ጨጓሬን ያመኛል ብዬ ነግሬ ጸልየህልኝ ነበረ እና በጣም የሚገርመው ነገር ምንም አይነት ነገር በህይወቴ ላይ ጸልየህልኛል፣ ጸሎቱን አሚን ብዬ ተቀብያለሁ እና ግን ህመሙ አልሄደም ነበረ ከህይወቴ ላይ ማለት ነው። እና already 2 ዓመት አስቆጠረ ከጀመረኝ። በመጀመሪያ ሐኪም ቤት በሚሄድበት ጊዜ እንዲህ ሲያመኝ ሲሄድ ምንም የለብሽም ነበር የምባለው ማለት ነው። እና ባለቤቴ ያው አንቺ tension ነው ምናምን ሐኪሞቹ የሚሉትን ነበር የሚሰማው እና tension ሊሆን ይችላል ነበር የሚለኝ። በቃ ይደረግልኛል፣ ሙሉ ምርመራ ይደረግልኛል፣ ግን ምንም የለብሽም ነበር የሚሉኝ። ከዛ ከሆነ ጊዜ በኋላ ጨጓራ ነው ብለው መድኃኒት ይሰጠኝ ጀመር። ወስዳለው፣ መድኃኒቱን ወስዳለው፣ እታመማለሁ። ራሱ መድኃኒቱ የምውጠው መድኃኒት ራሱ ገብቶ ያሳምመኛል ማለት ነው። እና በጣም በቃ ስቃይ ነው። እንዴ ጌታ ሆይ መድኃኒቱን ወስጄ እያመመኝ ከሆነ እያልኩ ረጅም ጊዜ ብዙ አይነት የጨጓራ መድኃኒቶች ወሰድኩኝ። ህመም ነው በቃ የሚሻለኝም ነገር የለም። የሆነ ሰዓት ላይ እንደውም ክረምት አካባቢ ኢትዮጵያ መጥቼ ነበር። እስኪ ኢትዮጵያ ሁላ ታዩ ሲሉኝ ታየሁኝ ኢትዮጵያ ሁላ ማለት ነው። እና ከዛ እዚህም ሀገር ሙሉ ምርመራ እንትን ምንድነው እሱ endoscopy ድረስ ታይቻለሁኝ። በቃ ቁስለት ነው እና ይሄ የስንዴ ነገሮች allergic ሆነሻል፣ የስንዴ ነገር አትብይ የሚል ነው የተነገረኝ። እና መድኃኒት ይታዘዝልኛል፣ መድኃኒቱን እጠቀማለሁ፣ ግን ለውጥ የለም፣ ህመም ነው። ከዛ ደግሞ ኮሌስትሮል የሚባልም ነገር አሉኝ። የኮሌስትሮል መድኃኒት ታዘዘልኝ። ስወስደው ያመኛል፣ የኮሌስትሮሉን መድኃኒት ሙሉ ሰውነቴን ያሳምመኛል። እሱንም አቆምኩት ማለት ነው፣ አቃተኝ መውሰድ እና በቃ ህይወቴ በጠቅላላ ይሄ በህመም ዙሪያ ሆነ። በቃ እንዳለ ጀርባዬን ያመኛል። መታመም መተኛት ነው የሚታየኝ፣ አልጋ ነው የሚናፍቀኝ አልጋ ነው። እና የሆነ በፊት ምንም የለባትም የሚባለው ከዛ በኋላ እያለ ኮሌስትሮል እያለ ጨጓራ እያለ በሽታ ስም እየሰጠ ግን የምወስዳቸው መድኃኒቶች ገብተው ያሳምሙኛል። ህመም ነው በላይ ላይ የሚለቁት ማለት ነው እየባሰ።
ይሄ ባሰባት እንጂ አንዳችም አልጠቀማትም የሚለው ታሪክ አንቺ ላይ ነው ማለት ነው የተፈጸመው።
በቃ በትክክል። እና የሆነ ሰዓት ላይ እንዴ መድኃኒቱን ውጬ ካሻለኝ ለምን ወስደዋለሁ እስከ ማለት ደረጃ ሁላ ደርሻ አቆምኩ። ሳቆም ደግሞ በጣም ሲያመኝ ደግሞ እንትን መውሰድ ደግሞ ጀምራለሁ። በመሀል ለውጥ የለውም ግን እወስዳለሁ። ከዛ የተለያየ ዶክተሮች ጋር ሄጃለሁ። አሁን ቅርብ ጊዜ ያው ሌላ ዶክተር ጋር ጎበዝ ዶክተር አለች እስኪ ብሎ ባለቤት ይዞኝ ሄደ።
እዛ ምርመራ አደረኩኝ ማለት ነው። እዛ ምርመራ ሳደርግ አሁን ደግሞ እንትንሽ liver ሽ ትንሽ ጨምሯል እና የ liver መድኃኒት አለችኝ። እኔ አልጠጣ ይሄ ሱሳሱስ ነገር የለብኝም እና በመጀመሪያ liver ጠፋብኝ ሁላ ምን ማለት liver ምን እንደሆነ ሁላ። እና ከወጣው በኋላ ባለቤቴን እንደ liver ማለት በአረብኛ ጠየቅኩትኝ። ክብዳ ነው አይደል ጉበት ነው አይደለ ስለው አዋለኝ። እንዴ እኔ እንዴት ሊመጣ ቻለ? እንዴት ሊሆን ቻለ? ይሄ ነገር ጥያቄ ፈጠረብኝ። ከዛ መሳቅ ጀመርኩ። በፊት የሆነ ነገር ሲሉኝ አለቅስ ነበረ፣ እደነግጥ ነበረ፣ እፈራ ነበረ። አሁን ላይ ግን መሳቅ ጀመርኩ። በቃ ከዚህ በኋላ የቀረ ኩላሊትሽም ኩላሊቴን ምናምንም ታይቻለሁ እና ኩላሊትሽ ጤነኛ ነው ምናምን አለችኝ። ስትለኝ ከዚህ በኋላ የቀረው እንግዲህ ኩላሊቴ፣ ልቤ ምናምን፣ ልቤ ይመታል፣ አልፎ አልፎ ይመታል እና የቀረው ትንሽ ነገር ነው። ስለዚህ በቃ እንግዲህ ጌታ ሆይ አንተ የምትፈልገው እኔ በመድኃኒት እንድኖር ከሆነ ይኸው ውጣለሁ ብዬ መድኃኒቱን ስብስብ አድርጌ አጠገቤ አድርጌ መድኃኒቱን ውጣለሁኝ መዋጥ ጀመርኩኝ። የሁሉ የጉበት የታዘዘልኝንም አሁን ምን ሆንኩኝ ተመላላሽ ማለት እሄዳለሁ። 15 ቀን መድኃኒቱ ተስማማሽ ወይ ምናምን አለችኝ። ከዛ ሄድኩኝ ለወር ታዘዘልኝ። ድጋሚ ወር ጨረስኩኝ ሄድኩኝ። አሁንም እንደዛው መድኃኒት ነው እና አሁን ከ4 ቀን በፊት ሄጄ ቀጠሮ ነበረኝ። ሄጄ ጠየኳት፣ እስከ መቼ ነው መድኃኒት የምውጠው? እኔ በዛ ላይ አልጠጣም፣ ጉበቱ እንዴት ሊመጣ ቻለ ማለት ብዬ ስላት እንትን ነው መጠኑ ነው የጨመረው፣ አትፍሪ፣ don't worry ምናምን እና ግዴታ 3 ወር መውሰድ አለብሽ የጉበቱን መድኃኒት። ከ3 ወር በኋላ ምርመራ እናደርጋለን። ያ ምርመራ ላይ ከተስተካከለ ይቆማል፣ ካልተስተካከለ ትቀጥያለሽ አለችኝ። የኮሌስትሮሉንም አልወስድም ብዬ እምቢ ያልኩትን ኮሌስትሮል እሱንም አስጀመረችኝ ማለት ነው። መጀመር አለብሽ ብላ እሱንም ወስዳለሁ። እሱም የእንትኑም የጨጓራውንም እስከ መቼ ነው የምወስደው ስላት ጨጓራሽ እስኪድን ድረስ አለችኝ። ከዛ መድኃኒቱን ይዤ መጥቼ መድኃኒቱን አሁንም ወስዳለሁኝ። ግን ያው ምንም እንትን የለውም ወስዳለሁ። ዝም ብዬ መድኃኒቶቹን የሰጡኝን ሁሉ ወስዳለሁ። እና ሁል ጊዜ ያንተን ፕሮግራም እከታተላለሁ። በነገራችን ላይ ኤልሻዳይ ቲቪ ላይ ነው የማውቅ እና ገና ጌታን እንዳገኘ የዛሬ 7 ዓመት ነው ጌታን ያገኘሁት። በጣም ነበር የምከታተል፣ በጣም ነበር በቃ የምወድክ የነበረው እና እዚህ ላይ ሳይክ በጣም ደስ ብሎኝ ነው የምከታተልክ። በመዝሙርክ እባረካለሁኝ፣ በምታረገው በቃ በብዙ ነገር በማየው ነገር ሁሉ እባረካለሁ እና እከታተልካለሁ። እዚህ ላይ ደውዬ ከጸለይክልኝም በኋላ ምንም የለም እንደዛው ደግሜ ሐኪም ቤት በቃ ይሄ አሁን በቃ የወር ተመላላሽ በለው እና ሁሉ ነገሬ ሐኪም ቤት መጥቼም ደግሞ ቤት ምንም በቃ ደስታ የለ ብዙ ነገር የለኝም እና ሁሉ ነገር እያለኝ ይሄ የምድራዊ ነገር ላይ ያለው ነገር ቤቴ ሙሉ ሆኖ ጌታ ኢየሱስ በልጆች ባርኮኝ እኔ አሁን እድሜ ወደ 34 እየሄድኩ ነው፣ ግን የአራት ልጆች እናት ነኝ እና በሁሉ ነገር ተባርኬ ግን በቃ ደስታዬ ተሰርቋል፣ ሳቄ ተሰርቋል። በቃ ይሄ ምንም ምን አይነት በቃ ዝም ብሎ የሚኖር ሰው እንደዛው እጸልይ በጣም እጸልይ ነበረ፣ በጸሎት በጣም የበረታው ነበር። ግን ይሄ ነገር ጨጓራው የሚባለው ነገር ከመጣ በኋላ እየደከምኩ እያቃተኝ እየደከምኩ እየደከምኩ መጣው ማለት ነው። ሁሉ ነገር እየተዘበራረቀ መጣና በጸሎት ህይወቴም እንደዚህ የ group ጸሎት አለ እዛ ላይ የምሳተፍ ነበር። ከዛ ነገር ላይም እየደከምኩ መጣው እና ያ ነገር እየያዘኝ መጣ። በጣም ቅዱሳን ስለኔ ጸልየዋል፣ ጾም ጸሎት ይዘው ጸልየዋል። በጣም ብዙ ነገር ተጸልዮልኛል። እውነትም ደግሞ ጌታ ከሞት ከብዙ ሞት አስመልጦኛል እና ያ ያስመለጠኝ ጌታ አሁንም ያስመልጠኛል። ሁሌ እንደዛ ነው። እኔ ጌታን እጅ አይቻለሁ። አሁን ሰሞኑን እንዲህ አንተ እንዲህ ስከታተል ስትጸልይ ለአንዷ ስትጸልይ እኔ ተፈወስኩ። እኔ እንደዚህ ስሰማ ጌታ ሆይ እኔንስ መቼ ነው የምታስበኝ? እኔ አውቃለሁ፣ እጅህን አይቻለሁ፣ ከሞት አስመልጠኝ አይቻለሁ። ጌታ ሆይ ገና አንተን ሳላቅህ እኔን ከስንት ነገር አውጥተህ ነው እኔን ያገኘኸኝ። እኔ በቤቴ ነው ጌታን ያገኘሁት። በቤቴ ውስጥ ባሌ አህዛብ ነው፣ በማያምነው ባሌ ፊት ለፊት ነው ጌታ ከብዙ እስራት ፈቶኝ ጌታን ያገኘሁት። Church ሄጄ ተመስክሮልኝም አይደለም እና በቃ በቤቴ ያገኘኸኝ ጌታ እያልኩኝ በጣም እንትንል ነበር እና አንድ ቀን ጌታ ይመጣል ይፈውሰኛል እና እኔንስ መቼ ነው የምታስበኝ? ምስክርነት ስሰማ መቼ ነው የምታስበኝ? እስኪ አሁን የተፈወሳችሁ አንድ ቁጥርን ተጫኑ ስትል እያየው መቼ ነው የምታስበኝ እል ነበር እና ትናንትና ለአንዷ ልጅ እየጸለይክ በድግምት የገባ በእንደዚህ የገባ ስትል ውሃ ሁል ጊዜ የሚገርም ነገር ውሃ ላይ ስትል የቤቱን ውሃ በጠቅላላ ሰብስቤ ይዤ ነው የምጸልየው ካንተ ጋር። ከዛ አንዱን ውሃ ወሰድኩኝና ጠጣው እና ይተናነቀኛል ይተናነቀኛል። ከዛ ትንሹ ልጄ አልተኛም፣ የ3 ዓመት ልጅ አብሮኝ ነበር፣ ሌሎቹ ተኝተዋል። ከዛ በቃ ይተናነቀኛል። ከዛ አልቻልኩም፣ ሮጬ bathroom ሄድኩኝ። በቃ አንተ የምትጸልየው ለልጅቷ ነው፣ እኔን ግን ወደ ላይ የሚለው እኔን ነው። እና በጣም በቃ ወደ ላይ እየታገለኝ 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 ወደ ላይ በቃ ምንም በውስጥ የቀረ ነገር ራሴን እስኪያመኝ ድረስ ወደ ላይ አለኝ ማለት ነው። ከዛ አስመለሰኛው፣ በጣም አስመለሰኝ። አንተ የምትጸልየው ለልጅቷ ነው፣ ግን ውጣ፣ በምግብ የገባ ድግምት እንደዚህ ውጣ እያልክ አንተ ስትጸልይ እኔን ነው እኔ ያስመልሰኝ ነበረ። ውሃውን በቃ የጠጣሁት ውሃ አንድ የቀረ የለም። የጠጣሁት የተጸለየበት ውሃ ራሱ በቃ እንዳለ ወጣ ማለት ነው። አስመልሶኝ ወጣ። ከዛ በኋላ አመሰገንኩኝ። በቃ ጌታ አመሰግናለሁ፣ ዛሬ አስበኸኛል አልኩኝና ልገባ ሞከርኩኝ። በዚህ መጣሁኝ፣ አልቻልኩም። ከዛ በኋላ ወጣሁኝ፣ ከዚህም ወጣሁኝና እዛኛው ላይ ዛሬ ጌታ አስቦኛል፣ እኔን ጻፍኩልህ፣ comment ጻፍኩልህ፣ ወደ ላይ አለኝ ብዬ ስትጸልይ ለእህታችን ወደ ላይ አለኝ ብዬ ጻፍኩልህ እና ጌታ ያደረገልኝ ይሄ ነው። ዛሬ እንደውም ጾም በፊት አልጾምም፣ ትንሽ ከራበኝ ያመኛል፣ እንዳትጠግቢ እንዳይርብሽ ሐኪሞቹ ያሉኝ እንዳትጠግቢ እንዳይርብሽ፣ እንደገና ደግሞ የስንዴ ምርት በጠቅላላ ምንም አይነት ነገር ስንዴ፣ ገብስ፣ አጃ ያለበት ነገር እንዳትበይ፣ ሩዝ ብይ ነው። ሩዝን በልቼ ያመኛል እኔ እና ሩዝ ብይ ነው፣ ነጭ ሩዝ እንደዚህ እርጎ ምናምን እያደረግሽ ብይ ነው የተባልኩትኝ። እና ያንንም እየበላውም ሩዙንም በልቼ አሁን ዛሬ ጤነኛ ከሆንኩ ነገ ሩዙ ሊያሳምመኝም ይችላል። ከዛ ዛሬ ተነሳሁኝና ጌታ ሆይ በቃ እውነት ፈውሰኸኛል፣ ዛሬ ጾማለሁ አልኩኝ ማለት ነው። አያለሁኝ በቃ ጌታ ፈውሰኛል፣ ጾማለሁ። ጾምኩኝ፣ ጸለይኩኝ። ከዛ በኋላ መድኃኒቱንም ተነሳሁኝና አልውጥም አልኩኝ። በቃ የትኛውንም መድኃኒት አልውጥም። ከዛ ጾም ስጨርስ አቀረብኩኝ ምግብ በላሁኝ፣ ምንም ነገር የለም። ከዛም በኋላ አሁንም ራቴን በላሁኝ፣ ምንም ነገር የለም። በፊት ግን በልቼ እታመም ነበረ፣ ያመኝ ነበረ። በቃ የሆነ ድንጋይ የዋጥኩ ምግብ የበላሁት ምግብ ሄዶ ጨጓራዬ ላይ ሲያርፍ ድንጋይ የተቀመጠ ሁላ አይነት ስሜት ነው የሚሰማኝ እና በጣም ነበር የሚያመኝ የነበረው። እና ያው ሰላም ነኝ ዛሬ እና ጌታ ኢየሱስ ይባረክ፣ ይሄ ሆኖልኛል።
Wow! ምን አይነት አስደናቂ ጌታ ነው የምናመልከው! ምን አይነት አስደናቂ ነው
በጣም በጣም በእውነት።
ክብር ለእግዚአብሔር።
ከትናንት ወዲያ አለቀስኩኝ። አንድ ልጅ እኔ ማንም የለኝም ብላ የጸለይክላት ልጅ ነበረች እና ያቺ ልጅ ከስራት ተፈታ አንተ የድሃ አደጎች አባት የኔ ጌታ እያልክ ስታመሰግን አለቀስኩ። እኔ ጌታ ሆይ ብዬ አለቀስኩ። እውነት አንተ የድሃ አደጎች አባት ነህ። እኔም በአሕዛብ ሀገር ማንም በሌለኝ ምድር ላይ ማንም በሌለኝ እኔ ሁል ጊዜ ራሴን ከእግዚአብሔር ቃል ጋር ከአብርሃም ጋር ነው ራሴን እንትን የምለው። ጌታ ሆይ እኔ ማንም የለኝም፣ እንደ አብርሃም ከሀገሬ ከምድሬ ወጥቼ በአሕዛብ ሀገር ላይ ስኖር አሕዛብ ባሌ አሕዛብ ነው። በአሕዛብ ሀገር ስኖር በልጆች ባርከኸኝ፣ ከአንድም በአራት ልጆች ባርከኸኝ፣ ብቻዬን እናት አባት እህት በሌለኝ ምንም በሌለኝ ማንም በሌለኝ ያለኝ አንተ ነህ ነው የምለው። እና ሁል ጊዜ ስጸልይ እኔ እንደ አብርሃም ነኝ እላለሁኝ። እኔ የአዲስ ኪዳን አብርሃም ነኝ። በቃ በአሕዛብ ሀገር የለየኝ ለምን ቤተሰቦቼ በጠቅላላ አላማኞች ናቸው እና እኔን የለየኸኝ በምክንያት ነው። እንደገና ደግሞ በአሕዛቡ ባሌ ፊት ለፊት ቁጭ አድርጋ አንተ ስታገኘኝ እንዲህ እያየ ባሌ ስለ ጌታ አሁን ብትጠይቀው ይመሰክራል። ከብዙ እስራት ፈታት፣ እንደዚህ ፈታት፣ ለእኔ ምስክር ሆኖ ይመሰክራል። እና አሕዛብ ቢሆንም የሚቃወም ባል አይደለም። Church አድርሶኝ ስጨርስ መጥቶ የሚወስደኝ ባል ነው። ጌታ ኢየሱስ ይባረክ። ስለሱ ጌታን እጅግ አድርጌ አመሰግናለሁ። ግን በቃ ከሆነ አመት ከ3 አመት በኋላ በህይወቴ ላይ የመጣው ነገር በቃ አንዳንድ ጊዜ የሆነ ተስፋ የሚያስቆርጥ ነገር ነው በህይወቴ ላይ የመጣው የነበረው ማለት ነው። እና ጠላት ለሞት እኔን ለመግደል ይመጣል፣ ጌታ ግን ይመልሳል። በጆሮዬ ትሞቻለሽ፣ እገልሻለሁ እስከ ማለት ድረስ እስከ መስማት ድረስ ደርሼ ነበረ። በቃ አተርፊም። Lockdown በኮሮና lockdown የነበረ ጊዜ በቃ አገር የላከኝ አልኩት። በጣም ታመሜ ነበር እና አተርፊም፣ እገልሻለሁ፣ አሁን የምትሞችበት ጊዜ ነው። የምቀበርበትን እንኳን አገሬ እንደማልገባ ሰው ሀገር እንደምቀር ሁላ ነበረ በጆሮዬ የሚናገረኝ የነበረው። እና ባለቤቴን ምን አልኩት? ሸኘኝ ወደ ሀገሬ አልኩትኝ። በቃ እኔ ብሞትም አገሬ ላይ በቤተሰቦቼ አጠገብ ልሙትና በሀገሬ ልቀበር፣ ሰው ሀገር አልቅር አልኩትኝ። ከዛ የሆነ ሰዓት ላይ እሺ ብሎኝ ከዛ መጨረሻ ላይ ልጆችሽ አለኝ። ልጆችሽን ለማን ጥለሽ ነው የምትሄጂው? በቃ እስከሚጨረሻው ድረስ ማድረግ እስካለብኝ ድረስ እሄዳለሁ። ማድረግ ያለ ዋጋ መክፈልም ያለብኝን ከፍዬ ትታከሚያለሽ አለኝ። እየታከምኩ ነው እንግዲህ እና
ጌታ ነው። በጣም የሚገርም ነው። እሺ።
እና ታከምኩ። የመጨረሻ ሕክምና endoscopy ነው ብለው endoscopy ታየው ማለት ነው። እና ምንም ትንሽ ቁስለት ነው ምናምን ነው እና ከጨጓራ ላይ ተወስዶ የተመረመረው ምንም የለውም። በቃ allergic እንደዚህ የስንዴ ነገር allergic ናት፣ በቃ ይሄ ነው የሚለው። ደምም ወስደው መረመሩ፣ allergic ናት፣ እንደሱን አይነት ነገር አትጠቀም፣ ብዙ ነገር ከልክለውኛል።
እግዚአብሔር ለአምላካችን ይሆን።
አሜን።
በጣም የሚገርም እኮ ነው። እኔ አንድ ነገር ተመለከትኩኝ። ያው አንዱ ጠላት ሊያጠፋሽ ሙከራ ያደረገበት ነገር አንቺ 3 ዓመት ብለሽ አሁን የነገርሽኝን ወደኋላ ሄጄ life ሽን check ሳደርገው በመንፈሴ ያየሁት አንድ ነገር ነው። ሁለተኛ ልጅሽ ልክ ከተጸነሰበት ጊዜ ጀምሮ የሁለተኛው ልጅሽ የመከራ አመታቶችሽ፣ የትግል አመታቶችሽ ጅማሬ ጠላት አንቺ ሊያጠፋ የጀመረበት ሰዓት exactly እዛ ጋ ነው ሄጄ የምመለከተው ያለሁት።
በትክክል ሃሌሉያ! አንተ ጌቶች ጌታ ሃሌሉያ! በትክክል።
ልክ እዛ ቦታ ላይ ነው ሄጄ ያየሁት። ልክ ያ የሁለተኛው ልጅሽ መጸነሻው ሰዓት የብዙ የህይወትሽ እንቆቅልሾች መጀመሪያ ሰዓት እኩል ነው ነገሮች የሄዱ። ጠላትም ሊገድልሽ ነበር የዛን ሰዓት ላይ በጣም በብዙ አይነት በመከራ ውስጥ ነው ራሱ መውለድ የቻልሽው በመከራ ውስጥ።
እውነት ነው፣ እውነት ነው። በቃ እሱን እርጉዝ ሆኜ በጣም በብዙ መከራ ውስጥ ነው ያለፍኩትኝ። ልክ ሁለተኛ ልጄን እርጉዝ ሆኜ፣ የመጀመሪያ ልጄ ሴት ናት እና እሱን እርጉዝ ሆኜ 6 ወር ሆና እሷ ታመመችብኝና diabetic ነው፣ ስኳር ነው፣ የደም ስኳር ነው ተብዬ ሆስፒታል ተኝታ በቃ ከዛ በኋላ ህይወቴ መከራ ምስቅልቅል ያለ ደስታ የሌለው ብዙ ነገር የተበላሸው ከዛ በኋላ ነው በቃ።
በቃ that's the beginning of your miserable life። እሱ የመጀመሪያው በቃ የ life ሽ miserable moment ነው። ከዛ በኋላ
እውነት ነው።
ህልሞችሽ ከዛ በኋላ ተቀየሩ።
እውነት ነው።
ድምፅ ከዛ በኋላ ተቀየረ። በህልምሽ የምታያቸው ነገሮች ሁሉ፣ የምታስቢያቸው ሀሳቦች፣ የአይምሮ ውቅርሽ ከዛ በኋላ ነው። በጣም እንዳውም የምታብጂ ሁሉ ይመስልሽ ነበር። አሁን detail ነገር ንገረኝ ካልሽ ማለት ነው። Detail ነገር ልንገር
እውነት ነው።
እና ብቻሽን ሁሉ እስከ ማውራት አንዳንድ ጊዜ ራስሽን ስትደነግጭ ያይሻለሁኝ እና እቤት ውስጥ እንደ ጥላ ውልብ የሚል የጠላት አሰራር እንደነዚህ አይነት ነገሮች ከምንድን ነው ምን እየሆንኩኝ ነው እስክትይ ድረስ እነዚህን ነገሮች አያለሁኝ።
እውነት ነው።
Goodness፣ detail ነገር አሁን የምነግርሽ አሁን total deliverance ስለሚሆንልሽ ነው።
አሜን።
ለእሷ ብቻ አይደለም። አሁን ለእሷ ብቻ አይደለም። ልክ በእንደነዚህ አይነት problem ውስጥ ያላችሁ ወገኖች በአጠቃላይ ማድቫኒያክ ሳዶቬንታ ፖርዳ total deliverance አሁን ይሆንላችኋል። የአጋንንት ጉልበት ከህይወታችሁ ላይ ይፈራርሳል። እግዚአብሔር ቃል ጋር ይሰራል። ተአምራት በጤናችሁ ላይ ይሆናል። ተአምራት በቤታችሁ ላይ
አሜን።
In miracle፣ በተአምራት አምናለሁ እያላችሁ መጻፍና መቀበል ጀምሩ። አሁን በተአምራት አምናለሁ ማለት ጀምሩ። Yes፣ በተአምራት።
በተአምራት አምናለሁ በጌታ በኢየሱስ ክርስቶስ ስም።
ሮዲካ ሳምባራ ላዲያሳ መጻፍ ጀምሩ። Right now። እንደዚሁ ደግሞ ውሃ ያዙና አሁን እጸልይላችኋለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሁን total deliverance እጸልይልሻለሁ። ይህ በሽታ ተመልሶ አይመጣም።
አሜን።
ይህ ደዌ በህይወትሽ ውስጥ አይቀጥልም። አንቺ አዲስ ትመሪያለሽ። ጠላት ገንዘብሽንም ህይወትሽንም ዘመንሽን ደስታሽን ሰላምሽን አይበላም።
አሜን።
ቤልን እቀጣዋለሁ የዋጠውንም አስተፋዋለሁ የሚለው ቃል አሁን ይሰራል።
ሃሌሉያ። አሜን አሜን።
ያ ዘንዶ የዋጠውን ሁሉ ይተፋል።
አሜን አሜን።
በተአምራት አምናለሁ ተአምራቴንም እቀበላለሁ እያላችሁ መጻፍ ጀምሩ።
በተአምራት አምናለሁ ታምራቴንም እቀበላለሁ በጌታ በኢየሱስ ክርስቶስ ስም አሜን።
ራዳማሲያ ተኬሌዲያሳ yes.
አሜን። ሃሌሉያ።
ጊዜ እየሰጠኋችሁ ነው። አሁን በተአምራት ተአምራቴን እቀበላለሁ እያላችሁ right now።
አሜን።
Yes, ውሃ ያዙ። ብራዜ ሼቬን ካራላዲያስ yes።
አሜን።
በናዝሬቱ በጌታ በኢየሱስ ስም ራዳባጃዳጋባባባባባባሳ ይህ የያዙት ውሃ ማጉልዳ ካልደጌቤሳ ታካባስ ይህ የያዙት ውሃ በኢየሱስ ክርስቶስ ደም የተሞላ ይሁን።
አሜን።
ይህ የኢየሱስ ደም ይሁን።
አሜን።
የመገረፉ ቁስል ይሁን።
አሜን።
የመንፈስ ቅዱስ እሳት ይሁን።
አሜን።
አባባባባስ ዤዴሌቤገሬሌቤስያ የተአምራት መገለጫ፣ የእግዚአብሔር ክብር መታያ ራዳማሳዣንተ ጌሌዲያስ ቬኬሬሌቤክሳታካ ዤዴቤኬሬሌቦዲያስ የተአምራት የእግዚአብሔር ድንቅ መገለጫ ውሃ ይሁን።
አሜን። አሜን።
በናዝሬቱ በጌታ በኢየሱስ ስም አሁን እጸልያለሁ። ሮቦቶኮቦሲ ብራዲያስ ዤሬሌቤገሬሌቤዲያስ ሮሎቦሲ ብራሃሌ ባካራ ሬዴዜዜዜዜዜዜዜ ሬዲያሳ ተካላዲያስ ሪቦቶኮቦሲ ብራዲያስ።
ሃሌሉያ።
ተአምራት አሁን በዚህ ውሃ ውስጥ ይሙላ። ድንቅ በዚህ ውሃ ውስጥ በጠጣችሁት ሆዳችሁ ውስጥ አሁን ታጥቦ ይወጣ ዘንድ በሽንት መልክ በሰውነታችሁ ላይ ያለ ሁሉ የድግምት የአጋንንት አሰራር ተነቃቅሎ ይወጣ ዘንድ ይሄንን ውሃ የመንፈስ ቅዱስ እሳት አደረግኩት፣ የኢየሱስ ደም አደረግኩት። ሄላ ራባስ።
አሜን።
አሁን መጠጣት ጀምሮ አሁን ይሄንን ውሃውን በኢየሱስ ክርስቶስ ስም የኢየሱስ ደም ነው ብያላችሁ መጠጣት ጀምሮ።
በኢየሱስ ክርስቶስ ስም የኢየሱስ ክርስቶስ ደም ነው።
Yes.
በኢየሱስ ክርስቶስ ስም የኢየሱስ ክርስቶስ ደም ነው።
Yes. ከሱዳን አገር የተሰራ ድግምት፣ ከሱዳን አገር የተሰራ ድግምት፣ ከሱዳን አገር የተሰራ ድግምት፣ ከሱዳን አገር ተሰርቶ የመጣ እስረኛ አረጋታለሁ፣ እስረኛ አደርጋታለሁ። ከሱዳን ሀገር የተሰራ፣ ከሱዳን ሀገር የተሰራ ሁሉ ነገር አንተ አያለሁ አያለሁ። ከሱዳን በፊቴ መቆም አትችልም። ከሱዳን ድግምት ቶሎ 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 ህይወቷን የስቃይ መጀመሪያ በምግብ ያስገባኸውን አውጣ፣ አውጣ፣ መጀመሪያ አውጣ፣ አውጣ፣ አውጣ ከሆዳቸው ውስጥ አውጣ፣ በኢየሱስ ስም ጨርስ። በኃይል፣ በኃይል ነው ያልኩ። Right now። አውጣ፣ አውጣ። ድግምት ከምግብ ጋር የተሰጠህ በጓደኛ አንተ ክፉ የጨለማ ኃይል በኢየሱስ አውጣ። የቀረህን አውጣ፣ አውጣ። Yes, ተነቀል፣ ተነቀል፣ ተነቀል። ዘመኗን ሁሉ ልትበላ ነገሯን ሁሉ ያሰርክ መኪና ውስጥ ከታታለሁ አሳብዳታለሁ ያልክ አንተ ነፍሰ ገዳይ ፈጥፍጬ ደፋታለሁ እያልክ የምትዝት ስንት ዘመን አሰቃየሃት። ዛሬ ተያዝክ፣ ዛሬ ተያዝክ፣ ዛሬ ተያዝክ። በላ በኃይል እየጮህ፣ በኃይል እየጮህ ቶሎ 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 መልኳን የቀየርክ አንተ የዛር የድግምት መንፈስ ትለቃለህ አለቅም? አናግረኝ፣ ትለቃለህ አትለቅም እኮ ነው የምልህ። አንደበቷን ክፈትና ትለቃለህ አትለቅም? ምን ልታደርጋት ነው ያሰብከው? ምን ልታደርጋት ነው ያሰብከው?
ትሙት፣ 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 ትሙት።
ለምን?
ትሙት፣ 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 ትሙት።
ለምን?
ማዳየርና ማዳየርና።
ለምን?
ማዳየርና ማዳየርና።
በአማርኛ ተናገር። ለምንድን ነው የምትገላት?
ስለማንፈልጋት፣ ስለማንፈልጋት።
ስለማትፈልጓት።
ወይ ወይ ወይ፣ አሸነፈች፣ አሸነፈች።
የት ነው ያሰራኸው ድግምት?
ሱዳን።
ሱዳን።
አዎ ሱዳን።
ምን ምን በሽታ አስቀመጥክ ውስጧ?
ብዙ አይነት።
ምን ምን?
ብዙ አይነት። ጨጓራ ላይ ያለን።
እሺ።
ጉበቷ ላይ ያለን።
ቀጥል።
ልቧ ላይ ያለን።
ቀጥል።
ኩላሊቷ ላይ ያለን፣ ወገቧ ላይ፣ ጀርባዋ ላይ፣
ቀጥል።
ራሷ ላይ፣ ራሷ ላይ።
ቀጥል።
ብዙ ነገሯ ላይ ያለን፣ ሁሉ ነገሯ፣ ሰውነቷ።
እጢ የት ነው ያስቀመጥከው? ማህፀኗ ላይ?
ማህፀኗ ላይ አውጥተው አልታይ ብዬ ነበር፣ አልታይ ብዬ ነበር። አዎ አልታይ ብዬ ነበር። አዎ እንዳልታይ ተደብቄ ነበር ከማህፀኗ ላይ።
በል አሁን እጢህን
እንዳትወልድ፣ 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 ዘሯ እንዳይበዛ፣ ዘሯ እንዳይበዛ። ከዚሽ ከክርስቲያን ክርስቲያን አንፈልግም በዘራችን ውስጥ ዘሯ እንዳይበዛ።
በል አሁን የው ሰው አይደለም የተጋለጥከው።
እኛ የሙስሊም ዘር፣ እኛ የሙስሊም ዘር ረበሽ፣ ዘራችንን አበላሸች። ክርስቲያን ዘራችን ውስጥ ከተተች። እኛ የሙስሊም ዘር፣ እኛ የሙስሊም ዘር፣ እኛ የሼክ ዘር ዘራችን ውስጥ ክርስቲያን ከተተች፣ ገባች፣ ከእንደ መስቀሏ ገባች። እንድትወጣ ነው የምንፈልገው፣ ከዘራችን ውስጥ እንድትወጣ።
ጓደኛዋ አስመስለህ ደግሞ አምጥተህ የወሰድከውን ገንዘብ አስተፋሃለሁ፣ አስተፋሃለሁ። የማታመልጠው የማትሸውደው ሰው ጋር የተጋለጥከው የማትሸውደው። የሚገርማችሁ ይሄንን ፕሮግራም እንዳታይ ወዲያው ወዲያው ነበር የሚያጠፋባት ይሄ መንፈስ። እንደዛ ነበር
ታያለች ግን፣ ታያለች ግን ነፃ ሲወጡ ትዘጓለች።
እናንተ ናችሁ የምትዘጉባት?
በቃ ሰዎች ሲጮሁ ስትሰማ ስለምትረበሽ ስለምትፈራ ትዘጓለች።
በላው አያለሁ በደንብ ያየው በሽታዬን በል፣ በሽታዬን ሁሉ በል፣
በሽታዬን ሁሉ
ሰብስቤ
ሰብስቤ
ላልመለስ
ላልመለስ ላልመለስ ሄዳለሁ።
በላሁን 7 ጊዜ እያጓራ 7 ጊዜ ከነበሽታ እያየውህ አንድም በሽታ ሳትተው ውጣ ይዘህ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። የመጨረሻ በኃይል ጩህና ሁሉንም በሽታ ይዘህ ውጣ። ኢየሱስ ስም ፈታሁሽ። በኢየሱስ ክርስቶስ ስም ተፈታሽ። በጌታ በኢየሱስ።
አሜን።
አሜን።
አሜን። አቤት።
እንዴት ነሽ? ደስ አለሽ?
ጌታ ኢየሱስ ይባረክ። ጌታ ኢየሱስ ይባረክ። አባቴ ይባረክ። አባቴ ይባረክ። ንጉሱ ይንገስ። ንጉሱ ይንገስ። ሃሌሉያ።
Wow ማማዬ እንኳን ደስ እንኳን ደስ
ሃሌሉያ። አሜን አሜን። እንኳን አብሮ ደስ አለን የእግዚአብሔር ሰው።
ወገብሽን check አርጊ፣ ሰውነትሽን check አርጊ፣ ሁሉንም ያምሽ የነበሩትን ቦታዎች check አርጊ። ተነሽ።
አሜን። ሃሌሉያ። አሜን አሜን። ጌታ ሆይ አመሰግንሃለሁ። ሃሌሉያ።
ህመሞች ምናምን ያለ የነበረበት ቦታ።
ሃሌሉያ። እግዚአብሔር ልጅ ኢየሱስ አመሰግንሃለሁ። ሃሌሉያ። ክብር ይሁንልህ፣ አምልኮ ይሁንልህ፣ ውዳሴ ይሁንልህ። ሃሌሉያ። የኔ ጌታ ኢየሱስ፣ የኔ አባት፣ የምድረ በዳ አባቴ፣ የምድረ በዳ አባቴ፣ የምድረ በዳ ጠባቂ፣ አመሰግናለሁ፣ ተመስገንላለሁ፣ ተባረክላለሁ፣ ምስጋናን እሰዋላለሁ አባ።
Wow.
ተባረክ የኔ ጌታ።
God we serve. What a wonderful God we serve. What a wonderful
ተባረክ።
እግዚአብሔር ይባረክ። የማህፀን ዛሬ ተነቀለ፣
አሜን። አሜን።
ተነቀለ።
አሜን። ኢየሱስ።
አሁን ሁሉንም ሂጂና check አርጊ። አንድም ነገር ከዛሬ ጀምሮ የደዌ ምንጭ ሕይወትሽ ላይ ላይመነጭ ደርቋል።
አሜን። ሃሌሉያ።
ጌታ በኢየሱስ ክርስቶስ ስምና ስልጣን ፍጹም ነፃ ሆነሻል።
አሜን አሜን።
ጌታ በኢየሱስ ስም በጓደኛሽ ያስወሰደውን ገንዘብ አየሁኝ እንድታዝኚ እግዚአብሔር አምላክ ብድራትን የሚመልስ አምላክ ነው። እንደዚሁ ደግሞ በጣም የሚገርም ነገር ነው። ይሄ ሳራ ከሚለው ስም ሌላ ሌላ ስም አለሽ?
አዎ አለኝ።
ማን ነው የምትባዩ?
አያቴ ያወጣችልኝ ስም ነው፣ በልዩ።
በልዩ።
አዎ።
የሚገርመው ይሄ ከዚህ ስም ጋራ ተያይዞ የመጣ ከዛ ቤተሰብ የተላለፈ ሌላ spirit ዛሬ በኢየሱስ ስም ከህይወትሽ ላይ አፈረስኩኝ።
አሜን። አዎ፣ አያቴ የዛ አያቴ ዛር ነው። ያው ስንወለድ አንበቺሳ ተብሎን ስንሰጥ እንደዛ የሚያወጣልን ስም የሚያወጣልን ማለት ነው።
Thank you። አየሁት እሱን ከዛ ስም ጋራ ለአመቺሳ ተሰተሽ ነበር እና ከዛ የመጣውን ያንን ጉልበት በጌታ በኢየሱስ ስም ዛሬ ቆረጥኩት።
እውነት ነው። አሜን።
ፈጽሞ የተቆረጠ ይሁን። ፕራቻ መንፈስ ቅዱስ አመሰግንሃለሁ።
አሜን።
ክብር ሁሉ ለአንተ።
አሜን አሜን።
ሃሌሉያ። ኦ ሃሌሉያ።
አሜን።
እግዚአብሔር አምላክ የተባረከ ይሁን።
ጌታ ሆይ። አሜን።
Wow።
አሜን። አሜን። ሃሌሉያ።
ነው ያየሁት። የቤተሰባችሁን ታሪክ ወደኋላ ሄጄ ስመለከት የመናፍስት የመተት አሰራር፣ የጥንቆላ አሰራር የተበተበው ቤተሰብ በጣም የሚገርመው በጣም በሚያስፈራ አይነት አሟሟት፣ የሆነ በሚያስደነግጥ በጣም ደስ በማያሰኝ አይነት አሟሟት ነው ጠላትም ሲገድላቸው የኖረው። እና እንዳለ ስመለከት በቃ እያጣመመ እየጎዳ ምናምን ነው የገደላቸው እንዳለ የቤተሰባችሁን ታሪክ check አደረግኩኝ።
በትክክል በትክክል ያልከው ሁሉ ልክ ነው። አጎቴ መስከረም ላይ የቤቱ የመጨረሻ ወጥቶ በመኪና አደጋ ለዘመድ ሰርግ ሲመጣ ወደ አዲስ አበባ በመኪና አደጋ ነው። ሁሉም ሰው ሲተርፍ እሱ ብቻ የሞተው። አንደኛው አጎቴ ደግሞ ራሷ አያቴ በምታመልክበት ዛፍ ላይ ታንቆ ነው የሞተው። ያሳደገኝ የኔ አባት ደግሞ ድንገት ራሴን አመመኝ ብሎ ነው የሞተው። ለቤቱ ደግሞ የመጀመሪያ ልጅ ወንድሜ በቃ በሽታ ጥሎበት በብዙ ነገር ህይወቱን አበለሻሽቶ መጨረሻ ላይ በካንሰር የገደለው ማለት ነው። እና ወንድ ወንዶቹን በእንደዚህ እንትን ገድሏቸዋል ማለት ነው። እና የቀሩት ደግሞ ሁሉም በቃ ቤተሰቡ በጠቅላላ በበሽታ መቶታል ማለት ነው። እና እኛ ቤት ጤነኛ የምታገኘው ትትንሾቹን ከትትንሾች ውጪ እድሜያቸው ተለቅ ተለቅ ያለን በጠቅላላ በሽታ እንዳለ በበሽታ የተያዘ ነው። እና እኔ ብቻ ነበርኩኝ ማለት በመጀመሪያ አንደኛዋም ሁለት እህቴ ከኔ በኋላ ያው ጌታን አግኝተዋል። በእኔ ምክንያት ነው ጌታን ያገኘችው የታናሽ ታናሽ ታናሽ እህቴ። አንደኛዋም እንደዚሁ ጌታን ያገኙት እኔ ነኝ። እኔ ጌታን ሳላገኝ ነው አንደኛዋን እህቴን ጌታን እንድታገኝ ያደረግኳት ማለት ነው። ከዛ በኋላ ነው እኔ ጌታን ያገኘሁትኝ። ቤተሰብ አልተቀበለም። ባይቀበልም ግን በቃ እኔ በጣም ነው ጌታን የምወደው፣ አልደራደርም፣ በአምላኬ አልደራደርም። እና ሲሄድም የሚገርም ነገር ክረምት ላይ ሄጄ ነበረ። አያቴ ቤት ላይ የምታመልከው ቤት ላይ ነበረ ተንበርክኬ እያመመኝ መንፈሱን በጣም ስገስጽና ስቃወም የነበረው። እውነት ነው። አያቴ በጣም የምታመልከው ትልቅ አምልኮ የሚሰገድላት ብቻ በጣም ብዙ ነገር እኛ በጆሮ ስሰማው እየሰማሁት ማለት በቃ ብዙ ነገር ስታደርግ የነበረ አያቴ ላይ የነበረው ነገር የሚሰገድለት፣ የሚታረድለት፣ የሚሰዋለት ነው። ግን መጨረሻውን family ውን እንዳለ ቤቱን እንዳለ ካጎት ካክስት ከምን በቃ አጎት የለኝም ሲጀምር ጨርሷቸዋል። እና በእናቴ ዘር በኩል ያሉትን ሴቶች ናቸው ያሉት፣ አክስቶች ነው ያሉኝ። እናቴ ያለች ግን ሁሉም ላይ በሽታ አለ ማለት ነው። በሁሉም ቤት በሽታ አለ።
ዛሬ እግዚአብሔር ለተአምራት አንቺን ፈቶሻል። በእነሱ ህይወት ውስጥ ያስመለሰሽን I wish እንትኑን ቪዲዮን ከፍተሽ ብታሳያቸው ለሰዎችም ምስክርነት ይሆናል። ካልሆነ ደግሞ ፎቶግራፍ አንስተሽው ላኪልን ወይ ቪዲዮ አንስተሽው ላኪልን።
የትናንትናውንም አንስቼዋለሁ። አሁንም እንዳጋጣሚ ሳሎን ነበርኩና garbage ውስጥ ነው የ garbage እቃ አጠገቤ ነበረ፣ እሱ ላይ ነው ያስመለስኩት። የትናንትናውንም ለምስክርነት ብዬ በ WhatsApp እልክልሃለሁ ብዬ ፎቶ አንስቼዋለሁ።